ጤና ይስጥልኝ። እንዴት ዋላችሁ? ዛሬ በተከታታይ በዛሁባችሁ። ትላንትና ከኤልያስ ጋር Gentleman ና Prince of ቂርቆስ፣ exactly።
Prince of ቂርቆስ ጋር።
Gentleman and young man ን mix up አድርጌበት ነበረ። እናንተን ከዘሪሁን ጋር ስለው ከ gentleman ጋር ሳይሆን young man፣ gentleman ለኔ ነው።
አንድ ቀን gentleman፣ young man እና prince ሆነን እንገባለን።
እንገባለን፣ አዎ፣ ገብተን እንቀዳለን። ሁለት ሶስት ወቅታዊ ጉዳዮች አሉ። እንኳን ደህና መጣ በድጋሚ ዘሪሁን። ከየት እንጀምር? የአለማርያም ጽሁፍ አንብበዋል?
Screenshot የተደረገውን ረጅም ጽሁፍ አይቼ
በጣም ረጅም፣ አዎ፣ በጣም አዎ፣ racist የሆነ እንደዚህ በጣም overreaction ኑ እንዴት ነው ማለት አምባሳደሩ፣ የ US አምባሳደር በኢትዮጵያ ይሄን ያህል irritate የሚያደርግ ነገር ምን መጥፎ ነገር አልተናገረም እኮ።
ሙሉን አልቻለም። Well, actually አንደኛ ኃይለማርያም እንደዚህ ነው። ብዙ ጊዜ ያልተመቸውን ሰው አንድም ጥቁር ነጭ ይሁን አይምርም ነው።
ይደበደባል። ኧረ የኢትዮጵያ መንግስት እንጂ reaction ኑ አሁን የውጭ ጉዳይ ሚኒስትር ያወጣው መግለጫ፣ ሌሎችም ደጋፊዎች በሙሉ በጣም እሪ ያሉ፣ እንዴት እንደዚህ ተናገር ማለት እና ይሄን ያህል የተናገረው የሚያበሳጭ እንትን አለ ወይ element ማለት ነው?
I mean, reaction ኑ of course የሆነ disrespect የመደረግ ስሜት ሰምቷቸዋል። Legitimate ነው somehow፣ ግን react የሚያደርጉበት ደግሞ
But how ዘሪሁን፣ how ማለት ጦርነት አለ አይደል? Obvious ነው። መገዳደል አለ። እርስ በርስ ወንድማማቾች ፋኖ ሸኔ እየተባሉ፣ so why is it disrespect? በቃ ሰላም ወደ ሰላም ተመለሱ የሚል ጥሪ ማቅረቡ how is it disrespect?
No, አንደኛው ምን ያህል በውስጥ fail ማድረጋቸውን ያሳያል። ስለዚህ disrespect ነው የምልህ በውስጥ still መጨረስ እየቻልን ምንድን ነው ወደዚህ ደረጃ የደረሱት የሚል ነው። አሜሪካዎቹ ጋር ግን ያለው ደግሞ different understanding ነው። ማለት ከብዙ የተናገር ነው በ more diplomatic መንገድ ነው። ያን ያህል ክፋት አልነበረውም። እንደውም ቀድሞ አምባሳደር ምንድን ነበር ያለው? እንትና ብዙ ጊዜ commentary የሚጽፈው ረሳሁት።
ቲቦር ናዢ።
አሁን ምንድን ነው ያለው? ኢትዮጵያ መንግስትም የመለሰበት መንገድ diplomatic ነው፣ ብዙም ክፉ አልነበረም ያለው መግለጫው ብቻ። ግን እነዚህ አሁን እየተወረወሩ ያሉት በየአቅጣጫው ደግሞ መልሳቸው ትንሽ diplomatic አለ።
And መልሰው ደግሞ እኮ አሁን ዛሬ እንደሰማሁት ከሆነ ለመነጋገር ዝግጁ የሚል ሌላ መግለጫ ደግሞ ሰጥቷል መንግስት። አምባሳደሩ ባነሷቸው ነጥቦች ላይ ለመነጋገር ዝግጁ ነን አይነት ነገር።
ዲፕሎማሲ ነዋ ማለት ተከፍተናል፣ ተናደናል። Still we can አንደኛ አሜሪካን partnership ማጣት አይፈልጉም።
በፍጹም።
ሁለተኛ ደግሞ እነሱም ዋጋቸው እንደወረደ ደግሞ እየወረደ እንዳለ ያውቁታል ማለት ተፈላጊነታቸው። ስለዚህ deliver ማድረግ ካልቻሉ፣ መስጠት ካልቻሉ at the end of the day politics ነው። እኛ የአሜሪካ ጋር ጋብቻ አልተፈራረምም። ስለዚህ ኬንያኖች የተሰራ እየሰጡ ነው። ሌሎች
ወደ እሱ ልመጣ ነበር። ወደ ኬንያ ልመጣ ነበር። ሩቶ፣ ዊሊያም ሩቶ፣ yeah።
እንደውም አሁን ሰሞኑ ሰዎች ምን እያሉ ነው የጠቀሱት? አይተህ ከሆነ የኢትዮጵያ ያለው የአሜሪካ ኤምባሲ የድሮ ኃይለሥላሴ ጉብኝት ነበረ እና ያኔ እንዲህ ነበር ጀምር እና አሁን ከኬንያው ኬንያታ ጋር ማለት ከሩቶ ጋር አያይዞ ያሳየው እሱ ነው።
በ60ዎቹ።
እና ሩቶ ያደረጉት በጣም holistic የሆነ ማለት comprehensive የሚባል አይነት ግንኙነት ነው። ለምሳሌ በ business organization ኦችን፣ ቢዝነስ ተቋማቶችን አግኝተዋል፣ አናግረዋል community ውን በ diplomatic መስክ infrastructure even አሜሪካ ከቻይና ባልተናነሰ invest ለማድረግ ተፈራርማለች ብዙ ቢሊዮን ዶላር።
3.6 ቢሊዮን።
እና እነዚህ ስታያቸው practical engagement ሰጥተዋል። አሜሪካኖች በተደጋጋሚ ብዙ ጊዜ በ business deal ላይ ይታማሉ። ምክንያቱም የአሜሪካ ብዙ የ business model ኣቸው ይለያል። ለምሳሌ company ያቸውን ብር ሰጥተው ሂዱና ኢትዮጵያ፣ አፍሪካ ስሩ ማለት አይችሉም። Very different business policy ነው። Private firm በ market principle ነው የሚሄዱት። ቻይናዎቹ ግን እንደዛ አይደለም የሚሰሩት።
በመንግስት ደረጃ።
የቻይና national interest ይዘው ግን more of የፓርቲውንም interest እና የቢዝነሱን አንድ ላይ አጣምረው ነው የሚንቀሳቀሱት። እና ያ ብዙ ጊዜ ለአፍሪካ የአሜሪካ ሞዴል አልተመቸም። አሜሪካኖቹ more ወደ aid ነው የሚያተኩሩት፣ ወደ እርዳታ መስጠት እና ድጋፍ ማድረግ። ሁለቱ እሱ ደግሞ ከፖለቲካ ጋር የተቆራኘ ነው። Tied የሆነ aid ነው። የቻይናዎቹ ምንድን ነው የሚሉት? Non interference ያለው ከፖለቲካ ጋር ያልተገናኘ ምንም አይነት political system የሆነ ሀገር ቤት ያለው
ያልተገናኘ። ጣልቃ ይገቡ የፈለገ አምባገነን ነው ዲሞክራሲ ነው they don't care።
As long as የቻይና interest እስካስከበሩ ድረስ እነሱ ችግር የለባቸው። ለዛ ነው ብዙ ጊዜ አንዳንድ deal ኦቻቸው በጣም inhuman ናቸው። ወደቦችን እስከ መውረስ የሚያደርሱ deal ኦችን ያደርጋሉ የተለያዩ ሀገራት ላይ። እና አሜሪካኖቹ በዛ ደረጃ አይሉም፣ ግን politically ግን ከዛ የባሱ ናቸው።
የባሱ ናቸው።
እና ስለዚህ አሁን ለኬንያ የታየው ነገር አንድ ሌላ በጣም ወሳኙ ነገር የኔቶ አባል ያልሆነች ግን ቁልፍ አጋር
No ኔቶ አለ።
ይሄ symbolically አንደኛው political እርምጃው ነው።
በጣም
ለምንድን ነው ይሄ ለራሽያን፣ ቻይና አሁን ባለፈው የመጡት Framework በተመለከተ እሱን counter ለማድረግ ኢትዮጵያ አባልነት ነው ተሰጥቷታል። ባለፈው ደቡብ አፍሪካ ላይ በተደረገው ጉባኤ ላይ ብሪክስ ማለት ነው።
የብሪክስ
ስለዚህ ያንን ብሪክስን መግባቷ ምን ያህል ከራሽያ ጋርም የተወሰነ እንትን ማለታችን ለአሜሪካኖቹ እንዳልተመቻቸው ማሳያቸውም ጭምር ነው። እና በእኛ በኩል celebrate እናደርገው ነበር። አይተህ ከሆነ ብሪክስን አባል የሆንበት እንደውም ከ UN አባል ከሆንበት እኩል አድርገው ነው celebrate ሲያደርጉ።
የተወሰነው በእኛ ስትል እየለየ እየለየ ልክ ነህ፣ ልክ ነህ፣ ገብቶኛል።
መንግስት
አይ እኛ ስትል ሰዎች misunderstand እንዳያደርጉ ማለት ነው። እዚህ ቶሮንቶ ያለ ኢትዮጵያ እንዳልመስላቸው። የኢትዮጵያ መንግስትና ደጋፊዎች በጣም ነው still እሱን ነው እንደገና አሁን quote ያደርጉት ነበር። እኛ we are የብሪክስ member ነን actually ምናምን ነገር ሲሉ ነበረ ብሽሽቅ ኢትዮጵያ።
ግን ከዘረኛ ካልከው ጋር think to some extent ነን by the way። እኛም አዲስ ማለት ሰው አምባሳደሩን treat የምናደርግበት መንገድ አንዳንድ ጊዜ ከሌሎቹ ነጮቹ እኩል የምናየዋለን ነው የሚለው እንትን አለ፣ underbelly የሆነ የምታያቸው እንትኖች አሉ። እና ምን ይመስለኛል more አንደኛ አሜሪካኖቹ ጥቁር ሰው ሲመደቡ አፍሪካ ሀገር ነው፣ ጥቁር ሀገር
More connection
connection proximity ይፈጥራል።
ይፈጥራል ነው።
እንትኑም ይቀንስልናል ብሎ አስበዋል። Power ነጭና
ልክ ነው። ትክክል ነው። ሁሌ ነጭ impose ማለት
Even አፍሪካ ላይ ጉዳዮች ላይ የሚላክ ሰው የ Middle East expert ነው። ለምን የ Middle East ይሆናል፣ የአፍሪካ እና የ Sub-Saharan ለምን አትለዩም የሚል ክርክር አለ።
ክርክር አለ።
ኢትዮጵያ ብዙ ጊዜ በጥቁር አፍሪካኖች በወዳጆች በኛው እንደኛው ነው ሌሎቹ Sub-Saharan አፍሪካ የሚተቸው በ Middle East camp ነው። ብዙ ጊዜ ጥናቶቻችንም even በ academic circle የምታየው ተሻለ ጥበቡ መጽሐፍ ላይ ራሱ ይላል። ብዙ ጊዜ ሶስት አራተኛው የኢትዮጵያ journal ኦች publication በዚህ በ Judaism እና በ Eastern የ Middle East ጋር በተያያዘ ነው፣ ወደ Sub-Saharan አፍሪካ ጋር በተያያዘ።
Christianity
ስለዚህ አሁን maybe እና እኛም ጋር ያለ ችግር
ችግር አለ። ስለዚህ አልማርያም ያው ከኛ የወጣ ነው እያልክ ነው። ግን
ግን ቋንቋዎቹ
በጣም ያበዛዋል ያለ ነገር ሁሌም ያበዛዋል።
በተለይ በሱ ደግሞ እድሜና ፕሮፌሰር ደረጃ በጣም ማለት X-rated የሆኑ ናቸው። እንደ ቃላቶቹ ሙሉ በ script እንኳን መጻፍ የማይገባቸው ናቸው። ይሄ በጣም
In general ግን ዘሪሁን፣ የዊሊያም ሩቶ 60 ዓመቷ ነው ኬንያ፣ የግንኙነቷም ከአሜሪካ ጋር በዲፕሎማሲ ደረጃ ኢትዮጵያ 120 ዓመት ነው። And message ይልካል። ለምሳሌ ያኔ ደርግ ሲመጣ የአሜሪካ ከንጉሱ ጋር 63 ዓመተ ምህረት ነው እንግዲህ የጎበኙት፣ I think የኬኔዲ፣ ጆን ኤፍ ኬኔዲ እያለ ጥሩ ነበረ ግንኙነታችን። ከዛ በኋላ
67ም በጆንሰን ጊዜ ሄደዋል።
ሁለተኛ ሄደዋል። ተመልከት እንግዲህ ሄደዋል።
መለስ ደግሞ official visit፣ state visit ሳይሆን state visit 2002 ላይ አድርጓል።
ሳይሆን Okay፣ አሜሪካ ውስጥ አድርጓል።
ቡሽ ጋር ማለት ነው።
Okay፣ አዜብን ይዘው and ሎራ ቡሽ ጋር ማለት ነው።
No, ጆርጅ ቡሽ ፕሬዚዳንት የመጨረሻው ቡሽ ነው።
ትልቁ ቡሽ።
ያኛው ትልቁ ቡሽ።
ትንሹ ቡሽ።
ትንሹ ቡሽ።
እኮ ሎራ ነች ባለቤታቸው።
Yeah, አይ ነው፣ አይ ሎራ ቡሽ ነው የተቀበለው ያልኩህ።
No, አዜብ መለስ ጋር ሁለቱ ማለት ነው።
አይዞህ፣
And then ይሄ እንትን shift ነው ማለት ይቻላል። የኢትዮጵያ እንትኗን በተወሰነ መልኩ አታለች። የሆነ የሚልከው message አለ ወደ ኬንያ፣ አሜሪካ ያሉ ነገር ስታደርግ።
ምን አይነት ሜሴጆች ብዙ ጊዜ መላክ ጥንቃቄ ይጠይቃል። ያው shift ነው ማለት ግን there is ongoing የሆነ evolution አለ የምናየው፣ እኛ ካልተጠቀምንበት ሊያመልጠን እንደሚችል ግን still we are politically viable Asset ነን።
አማራጮች።
ያ ማለት ግን geopolitically ነው፣ ግን practically at moment ዋጋችን የወረደ ነው።
ወርዷል።
እና ያው depreciate አድርገ ገሸበ ነው።
ጋሽቧል።
እና ስለዚህ inflation ኑ ኢትዮጵያ በኢኮኖሚ ብቻ ሳይሆን by the way geopolitically security wise ም ይታያል። By the way political security risk assessment የሚባል ዘርፍ አለ፣ ልክ business risk እንደሞ። ስለዚህ ኢትዮጵያ politically risk ብዙ አላት። ብዙ instability አለ፣ ብዙ ግጭቶች አሉ። መንግስት protect የማድረግ diplomatic community ዎቹን ባለፈው ለምሳሌ የ African Bank፣ ልማት ባንክ ላይ የተከሰተው diplomatically በጣም አስነዋሪ።
ተጠፍጥፎ ትልቅ
አሁን እነዚህ ነገሮች በጣም እንትን ናቸው፣ serious ናቸው ለዓለም አቀፍ ማህበረሰቡ። እኛ የምናይበት መንገድ ግን ያው አስተካክለነዋል፣ fix
አድርገነዋል አድበስብሰን በማለፍ እንደዛ እኮ ነው አብይ።
የ business confidence፣ የ international community confidence ይጎዳል። በዛ ነው አሁን ኢንቨስትመንቶች flow እየቀነሰም ያለው። ስለዚህ አሜሪካ ከ business interest ሲቀንስ የ political interest ይቀንሳል። ስለዚህ በዛው ልክ ደግሞ Horn of Africa ላይ ድሮ የምናደርጋቸውን የ security provide የማድረግ client state በጣም ደንበኛ፣ የአሜሪካ ደንበኛ አጋር state መሆናችን እያጣን ነው። ለምሳሌ ካየህ እኮ ቤት ሶማሌን በሱዳኑ ጉዳይ ላይ፣ ኬንያ በተለያዩ ጉዳዮች ላይ እንደ ድሮ እንትን አይደለም።
አይደለንም። Peacekeeping ላይ ሄይቲ ስትመለከተው ወደ 1000 ምናምን ፖሊስ ከኬንያ ነው ሄደችበት። ተተችተዋል፣ ግን still ከኬንያ ነው ፖሊሶች። Okay, maybe የቋንቋ limitation ስላለ እሱ አንድ factor ሊሆን ይችላል ምናልባት፣ ወይስ በአጠቃላይ በአብዛኛው የኢትዮጵያ trust እና reliability እያጣች
በአንድ በኩል ስናይ ኬንያ፣ sorry፣ ሩቶ የሚያደርጉት ንግግር ካየ በአጠቃላይ ኬንያ አፍሪካ በተለዋጭ እያለ ነው ያወራው።
የአፍሪካ ተወካይ አይነት ነገር
ኢትዮጵያን ስለ አፍሪካ ለምን ትናገራለህ ብለው ልክ የእኛ መሪዎች ሲናገሩ ደስ የሚለን ያህል ተበሳጭተዋል።
ሲናገሩ okay።
እና ምንድነው አፍሪካ እንደውም የንክሩማ ንግግር ነው የጠቀሰው። ወደ east ነው ወደ west ነው የምታየው አትበሉ፣ የምናየው ስለዚህ እኛ ከሁሉም የንክሩማ ንግግር ነው።
forward ነው። የንክሩማ
ስለዚህ ከሁሉም ጋር እንሰራለን ነው ያን ማለት፣ which is fair business wise። ግን አሁን ምንድነው አሜሪካኖቹ ቻይና ትልቅ security በተለይ እዚህ የ Belt Road ኡ አንዱ ኢትዮጵያ የሚደርስ ስጋታቸው ስለሆነ አንዳንዴ 100% loyalty ይፈልጋሉ። Politically ግን impossible ነው ለአዳጊ ሀገር። ምክንያቱም business interest ኦቻችን እንትን ማለት አለብን እና ያ I think አንዳንድ ጊዜ አሜሪካኖች አጋሮች ሲሉ የእነሱ bloc ነው ለእነሱ serious፣ ልክ አሁን የኔቶ bloc ብለው ሌሎች በዓለም ዙሪያ ያሉ አጋሮቻችን አሉ። ግን በአፍሪካ ውስጥ anti West የሆነ movement አለ ብዙ ማየት ያለብን። በ French ም ላይ አሁን የኩዴታው በየቦታው ነገር ነው። ባልስሊ ለምን አፍሪካ ኩዴታ የሚባል በዛ የሚል ጥናት ሪፖርት ይኖራል፣ ኮንፈረንስ እዛ ሊሄድ ይችላል ወይ?
Okay፣ ፈረንሳይ ባልስሊ።
ባልስሊ እዚህ አን የምትመራው።
Okay፣ እዚህ ያለው school, yeah, okay።
እና ምን ልል ነው፣ anti West የሆነ ይሄ በተለይ ከ neo colonial ንክሩማ እንደሚለው ድሮ እንትን በዝቶብናል። ለምሳሌ ጣልቃ ገብነትና ጫና እና አጋር ነው የምንፈልገው እንደ ቻይና አይነት እና ደግሞ ወደ ራሽያው የተሻላለች የሚል አንዳንድ እንቅስቃሴዎች ታያለህ። ያንን ስሜት አሜሪካኖቹ ተረድተው የተወሰነ ለማለዘብ ይሞክራሉ እንደምታየው። እና ወደ ኬንያም አንዳንዶች ጥንቃቄ ማድረግ አለባት የዚህን approach እያሉ ትችቶች ሲያቀርቡ አይቻሉ። በተዘዋዋሪ ግን ኢትዮጵያ ራሳችን ላይ ምን መስራት አለብን? ወደ ኢትዮጵያ ፖለቲካ መግባት አለብን። እሱ የሚከተለው ነጥብ ምናልባት
ትክክል ነው። እንትን ከዚሁ ጋር ተያይዞ እኔ ዲፕሎማሲያችን በጣም በጣም maybe ይሄ ጎምቱ የሆኑ experienced የሆኑ በኮታም እየሆነ በዛ ምክንያት እየወረደ እየወረደ እየደከመ and አምባሳደር ስለሺ በቀለ ለምሳሌ አሁን resign ያደርጋሉ አደረጉ አስገብቶ ተቀባይነት አግኝቷል actually የሚል ነገር ነው። ቀጥሎ የሚሾመው ማን ነው? We don't know. Of course መጀመሪያውንም የስለሺ በቀለ በሙያቸው engineering፣ electrical፣ የአባይ ግድብ ምናምን ላይ ነው በጣም የሰሩት እና መጀመሪያውንም ሹመቱ ትክክል ነበር። I mean ብዙ member of parliament ናቸው አዲስ አበባ ውስጥ አሁን የአቶ ስለሺ በቀለ and ከዛ ላይ በቦታቸው by election ተደርጎ አልተመረጠም። የእሳቸውን constituency ያለ ተወካይም ነው ያለው ለ2 ዓመት almost ማለት ነው እንግዲህ ከተሾሙ። እና እሱ ስትመለከተው መጀመሪያውንም issue አለበት። Appointment ኡ በ merit ሳይሆን more በ affiliation፣ competent አይደሉም ለማለት ሳይሆን መጀመሪያውም ችግር ያለበት ነው። Anyways የኢትዮጵያ ፖለቲካ ስትል ወደ
ግን እዛው አሁን ከሹመት ጋር ባያያዘ እንደውም ከሹመት ባለፈ ብዙ ጊዜ እንደውም አሁን የተረሳ point አጠቃላይ የዚህ የአብይ መንግስት የብልጽግና የ foreign policy እና የ State Department ወይም የዚህ ውጭ ጉዳይ ሚኒስትር አመራራችን በጣም ችግር ያለበት ነው። እሱ በደንብ መታየት አለበት። ማለት ለምሳሌ በመለስ ጊዜ በስዩም መስፍን ትላለህ። ከዛ በኃይለማርያም እንኳን እንትና ነበር፣ ዶክተር ቴዎድሮስ ነበር። ከዛ በኃይለስላሴ ጊዜ እነ ከተማ ይፍሩ ነበሩ። በደርግ ደግሞ ወልዴ።
ጎሹ
ሚኒስትሮች ብዙ ጊዜ በአሜሪካ ራሱ ብታይ ቢል ክሊንተን እንደ እንትና ሴቷ ማድሊን ኦልብራይት እንትኖች አሉ። የኦባማ ክሊንተን፣ አዎ፣ እነዚህ በንጽጽር የሚገኙ State Department የሚመሩ ታዋቂ የሆኑ በጣም አንጋፋ የሆኑ ዲፕሎማቶች አሉ በኢትዮጵያም ታሪክ ብዙ አለ እንደዛ።
ሱዛን ራይስ። በሙያቸው።
አሁን የአብይ ማን ነው State Department ይሄ ውጭ ጉዳይ ሚኒስትሩን በጣም ገደለው። አቅሙ ተመላምሎ ብዙ staff ኦች by the way ከ4 ኪሎ ነው ውሳኔዎች የሚወሰኑት። እና ለምሳሌ የኤርትራውን ጉዳይ ላይ፣ የአባይ ጉዳዮች፣ የተለያዩ ዲፕሎማሲ ጉዳዮች፣ የሶማሌላንድ እነዚህ ሁሉ ከ4 ኪሎ ነው።
የሶማሌላንድ ጉዳይ ላይ በጣም
እና ውጭ ጉዳይ መስሪያ ቤት እና አሁን አዲስ የተሾሙት አምባሳደሩ ታዬ ቅርብ ጊዜያቸው ነው፣ ግን ምንም ሲታይ እየታዩ አይደለም።
ታዬ ምን ተበሳጩ እንጂ እንደውም ባለፈው ስዊዘርላንድ የ April 16 ላይ እንደውም ተቃውሞ ሲመጣ manage ማድረግ ተሰደብኩ፣ ልሰደብ አልመጣሁም ምናምን ወልት ለምን ከመጣ ዞሮ ዞሮ ትሰደባለህ actually። እና ተበሳጨው ጭራሹ ነው በጣም።
እንደው አይ እሳቸው እኔ እንደውም በአንድ በኩል ለ radical እነዚህ ለፖለቲካ ልምድ የላቸውም።
የሀገር ቤት ይሄ ስድቡን ምኑ እሳቸው የተደብቀው የዲፕሎማሲ እንትን ውስጥ ነው የቆዩት።
በጣም የለም። ልክ ነህ።
እና መሆን የነበረው ግን ነው እኛ ላይ ችግራችን ላይ ብቻ እንፈታለን፣ በኋላ እናናግርሃለሁ ምናምን ማለት
ነገር ነበረባቸው exactly፣ እንጂ እንዴት ተደፈርኩ ተነካው ምናምን ነገር እሱ ማለት ስዊዘርላንድ መሆኑን actually የሆነ እንትን እሪ በከንቱ Exactly፣ ለዛ ዝግጁ አይደሉም።
ዲሲ ሄዱ ደግሞ ምን ሊሆኑ
And የእሳቸውም reaction ያሳያል። በአጠቃላይ በኢትዮጵያ ውስጥ ያለ state ላይ ያሉ እንትኖች ሲነኩ ትንሽ ነካ ስታደርጋቸው react የሚያደርጉበትን ሁኔታ ያሳያል። Actually በአጠቃላይ አብይ ለነገሩ የተበላሸው እኮ አብይ ሰብስቦ ዳኞቹንም ካየህ ቄሶቹንም መምህራኑንም agriculture ሰራተኞችን እየሰበሰበ training workshop ምናምን እሰጣለሁ ምናምን ሲል ነው actually ፓስተሮቹንም ምናምን and ውጭ ጉዳይ ሚኒስቴርንም I think እሱ መሰለኝ training ይሰጣል እኮ አይደል? በውሃ ላይ
አሁን ስለ foreign policy፣ ስለ ውሃም፣ ስለ አብይ፣ ስለ ናይልም።
You cannot be an expert on everything አይደለም? አንተ area አለ አሁን expertise። አሁን እዚህ የካናዳ ህግ ጉዳይ ላይ ገብቼ ልፈትፍት ብትል በጣም ጌታው እንደ ምንድን ነው ስርዓት የለም እንዴ ደብረ አስገማች ምናምን ላሉ actually እና I think ትንሽ
Expertise አሁን አብይ ወካይ figure ነው። አንዳንዴ ሳይሆን ይሄ አዲስ group generation ነው።
ልክ ነህ። ልክ እሱ ሳይሆን
It's not የኢትዮጵያ phenomena ብቻ አይደለም። ይሄ እውቀትን በቃ በ Google search እና በአንዳንድ ጥራዝ ነጠቅ በቃ I can do whatever።
ይሄ ድሮ rigorous የሆነው የ research ምናምን
Expertise ን ያጣጣል ማለት ነው። Expertise የሆነን professional የሆነን እና የተለየ ልዩ እውቀት recognition ኦችን ይቀርና ያው ሰው
በልፋት በትጋት የሚገኙ ነገሮች ትክክል። አሁን AI መጣ እንደውም እሱ
እሱም አሁን by the way አንዱ በጣም የሚወደው ነገር ከድሮ ጀምሮ አሉ ያ ነገር ነው።
ይወዳል።
አዎ፣ እና maybe
እኔም ጓደኞቹ አብረው የሰሩት ይነግሩኛል። Actually እንዲህ አይነት ነገር እንጦጦ ነው ሲመረቅ አላየህም? ያቺ ህፃን ልጅ መኪና ምናምን ሲያሽከረክር። ወደ መሳይ ከበደ ጋር እንሂድ።
Okay፣ ይቻላል።
መሳይ ከበደና ጀዋር actually የጀዋርን article ማንበብ አልቻልኩኝም። የመሳይ ከበደን ጀመርኩት አልጨረስኩኝም። Actually ግን ከመሳይ ከበደ ምላሽ የጀዋር ምን ሊሆን እንደሚችል እኔ interview ባለፈው ከደረጀ ጋር የሰጠውን አይቼዋለሁኝ። ከዛ ቀጣይ መሰለኝ የአማርኛ ነው ያኛው፣ ይሄኛው እንግሊዝኛ መሆኑ ነው። Actually any comment?
ከአዲስ ስታንዳርድ ጋር ያደረገው።
አዲስ ስታንዳርድ any comment?
ያው በክፍያ ነበርና አንድ ቀን text አድርጌልህ ነበር፣ ማንበብ ለመክፈል አለብን ያልኩት።
በክፍያ ነው የሚነበበው?
አዎ፣ አሁን ተገኝቷል። አሁን ስለተገኘ አዎ፣ ያው እንትን ነው paid ነው $10 ነገር።
እንጂ መጀመሪያ በክፍያ ነበረ። እና አዲስ ስታንዳርዶች Subscription It's tough ለኢትዮጵያ audience።
ያው በክፍያ system። ያው subscription።
Okay፣ ምናልባት ዲያስፖራውና ይሄ western government ኦች ለ research ለምናምን ይፈልጉታል ብለው
ዲያስፖራ በአንድ በኩል ወደ business model ከሄዱ ልክ ነው ይገባቸዋል።
ያ ግን
ይቀጥራሉ staff professional በደንብ ለማድረግ።
ትክክል ነው፣ ትክክል ነው። ግን really ኢትዮጵያዊ ከፍሎ $10 ያን
ማስለመዳቸው ጥሩ ነው። መጀመር አለበት quality ለማምጣት።
$10 I think ትንሽ መሰለኝ እንትን አሁን እንትን subscription አለኝ ለምሳሌ አዲስ ፎርቹን ግን በአመት መሰለኝ 19 20 ዶላር I think በጣም cheap ነው። It's very cheap. Okay፣ አይቼው ማንበብ ያደርግ።
ምን መሰለህ፣ ለምሳሌ quality ጽሁፎች ተከፍሏቸው የሚጽፉ ሰዎች እንዲመጡ።
ልክ ነው።
ለምሳሌ ኢትዮጵያ ያለው አዲስ ፎርቹን ላይ ጽፍ I will be paid።
No፣ ቆንጆ ነው። ትክክል።
በሳንቲ ያው በነገራችን ላይ በ word ስሙኒ ሳንቲ ነው።
ተው። ያው ግን በዛ ዘመን አንተ ጻፍክበት ጊዜ በጣም powerful ነበር።
በትርፍ ጊዜ በትርፍ ጊዜ ከስራ በትርፍ ጊዜ የማገኘው income ነው እና ረዣዥም ስለምጽፍ ወቅቱ ይሄ ነው።
ስለዚህ ታስረዝመውና ጽሁፉን ትክክል ነው። And እንዴት አየኸው? እንዴት አየኸው?
እና ምንድን ነው ያው በጣም core የሆነ ነጥብ ያገኘሁት በዲሞክራሲ incompatible የሆኑ demand ኦች አሉ።
አሉ በጣም።
በቃ
የማይጣጣሙ የሚቃረኑ።
አሁን ጀዋር ለዲሞክራሲ ጽኑ ፍላጎት አለው።
አሉ፣ አዎ።
Ethno-national ለሆኑ የዚህ የማንነት የቡድን መብቶች ጥያቄ ደግሞ በጣም ጽኑ ፍላጎት አለው።
አለ።
በተዘዋዋሪ ደግሞ እንደ አንድ political science የሌሎችን ፍላጎት መረዳት ይፈልጋል እና በሁለቱ entangled የሆነ ሰው ነው። ሁለተኛ ደግሞ አሁን ባለው political ስልጣን ላይ ያለው አካል ደፍሮ ይሄ ነው ጥፋቱ ችግሩ ማለት አይፈልግም። ባሉት ውስጣዊ ችግሮች security risk ይኖራል። ግን ከዛም በላይ ግን whole constituency ሊቆጣበት ይችላል።
ይችላል፣ ትክክል።
የተወሰነ ይደግፈዋል ውጭ ያለው ዲያስፖራ አንዳንዱ የሆነ በኩል፣ ሌላው ደግሞ ሊበሳጭበት ይችላል።
ይችላል።
በውስጥ ምከር በውስጥ ተች ሊል ይችላል እና ልክ አሁን አማራ አክቲቪስቶች አንዱን አማራ በአደባባይ ሲተች እንደሚበሳጩት በኦሮሞ ውስጥም እንደዛ አለ በግልጽ ነው። በትግራዮችም ውስጥ አሁን በውስጥ ትተቻለህ፣ እንጂ በውጭ ስተች ሌሎች አሳልፈ እንትን አለው።
እርስ በርስ ትክክል። ባንዳ ነህ ወይ
ይሄ ነው የዚህ የማንነት ፖለቲካ አንዱ ትልቁ ችግሩ እሱ ነው።
ስለዚህ እንዳልኩ የመሳይ ከበደ ምላሽ ላይ ተረድቻለሁ። በአንድ በኩል እንዳልከው democratize የማድረግ ፍላጎት አለ። ግን የዚህ multinational federalism ይሁን አሁን ያለው ለምሳሌ ብሔር መሰረት ያደረገ ፌዴራሊዝም ይሁን Progressive patriotism የሚል ሀሳብ አለ።
Patriotism የሚለው ነገር አለ እሱ።
ተራማጅ ምን እንበለው?
እንትና ልደቱ ላይ by the way አሁን አንዱ የሚለው የኢትዮጵያ nationalism ይቅርብንና ወደ patriotism እንሂድ ነው። ይሄ እንትን ብዙ ጋር consensus የተወሰነ አለ። ለምሳሌ ኢዜማ ራሱ ወደ civic nationalism ነው ይሻለናል፣ የኢትዮጵያ ብሔርተኛ አያስፈልገንም። እሱም አንዱ ጎጂ ነው።
የዜግነት Patriotism የዜግነት ማለታቸው ነው።
የዜግነት ብሔርተኝነት። እና of course እነ ጀዋር ሲለው የዜግነት ማለት ብቻ ነው። More of ምንድነው ብሔሬን ተቀብዬ ለኢትዮጵያ more loyalty ነው። የዛኛው more የ civic የሆነው ሰው ግን ሲያደርገው በተለየ መንገድ approach ሊያደርግ ይችላል። ሁለቱም ጋር at least የተጣጣመ ሊሆን ይችላል።
ግን ችግሩ እኮ the very idea of ኢትዮጵያ ራሱ እኔን ገደለኝ አጠፋኝ አይደል የሚሉት የብዙዎቹ የብሔርተኞች ኢትዮጵያ ውስጥ አሁን ባለው እንትን ትግሬነትን፣ ኦሮሞነትን፣ አፋርነትን፣ ሶማሌነትን ይገላል ኢትዮጵያ የሚባለው concept basically ከአማራነት ጋር interchangeable ነው አይነት ነው አለ። እና I think እንዴት ተደርጎ still patriotism ስሙን እንቀያይረው እንጂ ዞሮ ዞሮ
በውስጡ ያለው መሰለህ አዲስ ኢትዮጵያዊነት ማለት ነው። ማለት there is remaking of ማለት አሁን ለምሳሌ deconstruction አለ ማለት ነው። ባለፈው አሁን ጃዋር የጻፈው ጽሁፍ ላይ እንደምታየው deconstruct ማድረግ አለብን ነው። ስለዚህ ያ deconstruct የተደረገ አዲስ ማንነት እኛን የሚያቅፍ patriotism ያለው ይሁን ነው አሁን ስረዳው። ያ deconstruction ግን ሌሎችን exclude ን በ process ሊያደርግ ይችላል። Problem አሁን incompatible ነው። ሁለተኛ ዲሞክራሲን የምንፈልገው ለምንድን ነው? ግልጽ አለ። በጋራ ለመኖር stable የሆነ political ስርዓት ስለሚያበጅልን ነው ወይስ የአንዳችንን ጥቅም secure ስለሚያደርግ ብቻ ነው? ምክንያቱም እዛ ዲሞክራሲ ስርዓት ምን አይነት political ስርዓት ያስፈልገናል የሚለው ጋር ለመድረስ መጀመሪያ political negotiation፣ political settlement ያስፈልገናል። እሱን ለማድረግ የሌሎቹንም ፍላጎት concede ማድረግ ይጠይቃል። ሰማ ማለት ለምሳሌ የኢትዮጵያ ብሔርተኛ ፍላጎቱ ምንድን ነው? የአማራስ ምንድን ነው? ይሄ political ስርዓት ለምሳሌ ህገ መንግስት ራሱ የተወሰነ መቀየር ያለበት የሚል group ካለ እንዴት ነው concede የምሰጠው የተወሰነ ብሎ መምጣት ይጠይቃል። እሱን ካላረግን democratize ብቻ አድርገን ነው እንዴት የምናስተካክለው? Democratize ሊደረግ የማይችል element አለ። ለምሳሌ አንድ ሰው በቃ እዚህ ክልል መኖር አትችልም የሚለውን በዲሞክራሲ ያስተካክለን ሁላችንም የሁሉም ክልል ይኖር እና የፌዴራሊዝም ስርዓት እስቲ የተሻለ ይከበር። አንዳንዶች አሁን አናንያ መሰለኝ ባለፈው እንትና ጋር ቀርቦ ሪዮት ላይ አያያዙ ነው ችግሩ እንጂ ስርዓቱ አለ ምናምን ብሎ ልደቱ ሲተች ነበር። እንደዛ አያያዙ ከሆነ ትችቱ I think የሚሆነው የ political negotiation አይሆንም። ስለዚህ የውስጥ ራሱ ብሔርተኛው የብሔር nationalist አራማጁ ብቻውን ይህን ነገር fix እናድርግ፣ ሰብአዊ ጥሰቶችን እናስተካከል፣ ራሱ ያለው የእኛ ስርዓት ይስተካከል ብቻ ነው ሊሆን የሚችለው እንጂ ከሌላው ጋር በተቃራኒ ላለው ፖለቲካ ኃይል የምሰጠው የለም ማለት ነው። ስለዚህ የዛኛውንም concern የተወሰነ recognize አያደርግም ማለት ነው። ያ ነው አንዱ ችግር። Democratize ቢደረግ ብቻ ይስተካከላል ብለህ ታምናለህ? አሁን ለምሳሌ አሁን ያለው ስርዓት?
እኔ no, not really። ማለት democratize ስለተደረገ ብቻ፣ ዴሞክራሲ ራሱ ምንድን ነው?
እሱ ነው።
ዴሞክራሲ ራሱ የሆነ framework ማዕቀፍ አለው እኮ አይደል? የሆነ universal የሆነ የዲሞክራሲ እንትን የለም፣ concept ም የለም። ዴሞክራቲክ ኦሮሚያ ውስጥ መጀመሪያውን ኦሮሚያ የሚባል ክልል ተፈጠረ undemocratic በሆነ መንገድ። And once ሁሉም ምሳሌ ማለት ነው።
Even አማራም ጭምር።
ልክ ነህ። አፋርም ሶማሌም ሁሉም አንድ ልክ ነህ። ትክክል ነህ። You are right። ትክክል ነህ። No, ትክክል፣ exactly፣ ትክክል ነህ። And but once ከተፈጠረ በኋላ already በዛ መፈጠር ሂደት ውስጥ minority የሆኑ ቡድኖች አሉ። ህገ መንግስቱ ላይ clearly ተጽፏል፣ እኩልነት አለ። ኢትዮጵያ ህገ መንግስት እኮ በጣም የሚገርም እኮ ነው። አንቀጽ 25 ላይ ስትመለከት በብሔር፣ እኔ አንዳንዴ እንደው የ gay ዎችን መብቱን ሊያከብራል እላለሁኝ actually የኢትዮጵያ ህገ መንግስት፣ ምክንያቱም በብሔር፣ በጾታ፣ በሃይማኖት፣ በቀለም ልዩነት አይደረግም ይላል። ግን በጣም entire ግን እንትን ውስጥ ስትመለከተው፣ የአሰራራቸው ስትመለከት ግን ብሔሮችን በቃ completely ከስራ ውጭ የሚያደርግ ነው። ለምሳሌ ቋንቋ በግድ ይሄን ተናገሩ ይባላል። አስተርጓሚ እዛ ገዛችሁ ነው። የትምህርት ቤት ሊሆን ይችላል፣ የዳኝነት ሊሆን ይችላል፣ የአስተዳደር ሊሆን ይችላል። ከዛ በኋላ መንቀሳቀስም በራሳቸው መንቀሳቀስም አይችሉም ያደርጋል፣ ይገድባል። And in any case ዴሞክራሲ ብቻ ይፈታዋል ችግሩን ብዬ አላምንም። At same time ግን ወይ ደግሞ እሱም ካልሆነ admit ማድረግ ነው። ዴሞክራሲ ብቻ ችግሩ ምንድነው? ህገ መንግስቱ ላይ ዴሞክራሲ እንደሆነ ነው። በአጠቃላይ ዴሞክራቲክ የሆነ ከስሙ ጀምሮ አለ የኢትዮጵያ ፌዴራላዊ ዴሞክራሲ ሪፐብሊክ ላይ በዚህ ህገ መንግስት መሰረት አንቀጽ ስንት ነው ረሳሁትኝ፣ ዴሞክራሲያዊ እንትን ተገንብቷል። ኢትዮጵያ የምትመራበት ስርዓት የዴሞክራሲያዊ ስርዓት ነው ምናምን የሚል ነገር አለ ህገ መንግስቱ ላይ ዋና corner። ይህ እነዚህ አንቀጾች ሁሉ አይለወጡም በ state of emergency ጊዜ ሁሉ ምናምን ይላሉ።
በተቃራኒው ግን ስትመለከት የዲሞክራሲ anti የሆኑ ነገሮች በሙሉ ናቸው ኢትዮጵያ ውስጥ በመንግስት ደረጃ፣ በክልልም፣ በፌዴራልም፣ በዞን፣ በወረዳ፣ በእያንዳንዳቸው ሲተገበሩ የምትመለከተው ማለት ነው። I think እኔ ዲሞክራሲ የሚለው concept ዘሪሁን፣ ኢትዮጵያ ውስጥ ዲሞክራሲ፣ rule of law፣ ህገ መንግስት የሚባሉት በደንብ የተረዷቸውም አልሰረጹም። በቃ completely አልተረዷቸውም actually፣ because እንትና የሚናገር admit ያደርጋል እኮ። የእንትና መጽሐፍ በጣም ሁሌ impress ያደርገኛል። የገብሩ አስራት መጽሐፍ ላይ ስለ ዲሞክራሲ ምን ያህል wrong እንደነበር ራሱ admit ያደርጋል። Actually ለእኛ ዲሞክራሲ ማለት በእኛ ውስጥ ብቻ ላለ የሚሰጥ መብት ነው። ከኛ ውጭ ያለ ተቃዋሚዎች ጸረ ዲሞክራሲ ናቸው ይላል። ለምሳሌ በህገ መንግስቱ መሰረት አሁን ኢዴፓ፣ መኢአድ ምናምን ተብለው ተቋቁመው ግን ጸረ ዲሞክራሲ ናቸው። Why? ዲሞክራሲ በእነሱ ብቻ አምኖ በኢህአዴግ ለሚከተል ብቻ የተሰጠ ጸጋ that much ነው።
ችግሩ መሰለህ አሁን አንዱ I think በመለስ ጊዜ አንድ ያሉት ለዊኪሊክስ የወጣ አንድ እንትን ነበረ። ምንድነው፣ ተቃዋሚ ስልጣን የሚይዘው ምናልባት ከ20 ዓመት በኋላ እኛ ተደላድለን እንትኑን ችግሩን ጨርሰን ነው። እና ምንድነው ያለው ስጋት ስልጣን ላይ ያሉት ጋር በተለይ ወይ ደግሞ ተቃራኒ የፖለቲካ ኃይሎች ጋር ያለው ስጋት መሰለህ የእኛ የ political ፍላጎት ምንድነው mainstream ወይም hegemonic እንዲሆን ነው የመፈለግ ነገር አለ። አሁን ethno nationalist ውስጥ ጋር እሱ አለ። የኛ የማይቀለበስበት ደረጃ
ስጋት አላቸው። ልክ ነህ እንጂ ከ33 ዓመት በኋላ እንደገና ልክ የዛሬ 33 ዓመት የሚጮሁትም እንደዚሁ ነው። ከ33 ዓመት በኋላም ጩኸቱ እንደውም ባሰ ጭራሽ።
እንትን ነው፣ ምንድነው ኢትዮጵያ የተሰራበት ስሪት ከባድ ነው። እሱ ምናሉም አንደኛ ሙሉ ሁሉን አቀፍ demolition ማድረግ ከባድ ነው። Dismantling ወይም ፍርሰተ ግንባታ።
አንተ የነገርከኝ or somebody ጀዋር ራሱ ይህን realize አድርጎታል፣ ተረድቷል መሰለኝ። የኢትዮጵያ state ኡ በጣም አነስተናል።
state power State power ን undermine ማድረግ የለብንም።
በጣም በጣም resilient ነው። በጣም
ግን አክቲቪስት ስትሆንና politician ስትሆን አሁን የምታየው የምትጋፈጠው ይሄን ነው። ምክንያቱም come into full force አንደኛ ዲያስፖራ ነበር፣ የሰው ውጭ ተማሪ ነበር፣ በጣም ወጣት ነበር። ስለዚህ አሁን practically ልክ ፖለቲከኛ ሆኖ ሲያዩ የ security apparatus ኡ ጋር እዛውም በአንድ ወቅት የትግል አጋሩ ብንለው ምናልባት directly ም ቢሆን ከነ አብይና ከነ ለማ ጋር አብረው ለአንድ ዓላማ ታግለዋል። የእነሱ ሰለባ ነው። ስለዚህ የራሱ የኦሮሞ nationalist camp የሆኑ ሰዎች ብሔራዊ ስልጣኑን ሲቆጣጠሩ ምን ያህል ስልጣን በተለይ ደግሞ ማዕከላዊ መንግስት የበለጠ ከባድ መዋቅር መሆኑን የተረዳበት ነው። ለዛም ነው ማዕከላዊ መንግስት መቆጣጠር ማለት አንዳንድ ጊዜ የምጠላውን መንግስት ቢሆን እንትን ሊያደርግ ይችላል፣ ሊቀይር ይችላል።
State ማለት መንግስት በዚህ sense government ሳይሆን state ነው። ልክ የኢትዮጵያ state የኢትዮጵያ state ን ብጠላው once 4 ኪሎ ስትገባ ስትቆጣጠር የኢትዮጵያ state ግን
ሀገረ መንግስቱ። Handicap ያደርጋል።
ልክ በጣም
Power ን maintain ማድረግ አለበት። ምክንያቱም ወታደሩ ኦሮሞም፣ አማራም፣ ተጋሩም ይሆናል፣ የተለያየ ብሔር ነው። Security ው፣ ቢሮክራሲው። ስለዚህ እርዳታ ማግኘት አለበት ከውጭ፣ እርዳታ የምታገኘው ዲፕሎማሲ።
International relation፣
ስለዚህ survival ራሱ very survival በራሱ መዋቅር ላይ ይመሰረታል። ስለዚህ በዛው ሂደት የራስንም ሰው sacrifice ታደርጋለህ።
ታደርጋለህ። Well, that's what's happening actually. አሁን ዳውድ ኢብሳም ቢገባ will do the same thing actually። አብይ የሚያደርገው ነው የሚያደርገው። ሌላም እንትን አህመድ ማን ነው ሙስጠፌ ኡመር ነው ከሶማሌ ቢመጣ or ከአፋርም ማን ናቸው አወል ሀጂ አወል ነው ማን ነው?
ስሙ ሊለያይ ይችላል። ማለት ያው vision ነው፣ ብሔራዊ እንትን ነው፣ ለአንድነታችን ምናምን የተለያየ ሊባል ይችላል። አንደኛው ጋር ኢትዮጵያ አዲስ እንትን ለመገንባት ስሙን politically የተለያየ ሊሰጡ ይችላል። ግን at the end of the day it's a question of power ነው፣ state power።
ትክክል። ትንሽ አንድ የመጨረሻ ነጥብ ማነሳው የእንትና ላይ መሳይ ከበደ የሰጠው መልስ ላይ እንትን ያልኩት ነገር ብልጽግናን መንግስት still ስሙን ስለቀየረ ብቻ still የኦሮሚያ ብልጽግና አለ፣ የአማራ ብልጽግና አለ። ስለዚህ የአማራ ብልጽግና ብአዴን ነው ማለት አንችልም፣ or የኦሮሚያ ኦህዴድ ነው ማለት አንችልም። ስሙን ስለለወጠ ብቻ የ multinational federalism ሳይሆን multinational unitary government ነው አይነት ነገር something የሚል አይነት እንትን አለው። Actually የጀዋር ይሁን ሁለቱ ተደበላልቀውብኛል። Can we say that ለምሳሌ አሁን ብልጽግና ከኢህአዴግ ሌላ ከኢህአዴግ የተለየ ነው ማለት ይቻላል። ብልጽግና in terms of አወቃቀር structurally?
Constitutionally the same ነው ማለት legally አጠቃላይ ሰዎች the only ብልጽግና ብቻ መዋቅር የተወሰነ እንትኖች አሉት፣ የተወሰነ distinction አለው ከኢህአዴግ አንጻር ካየ ነው። ለምሳሌ የየክልል ፓርቲዎች የየክልል ምክር ቤት ኖሯቸው ወስነው እንዲመጡ አያደርግም። ራሱ በማዕከል በአንድ ነው። አሁን ያ ምን እንትን ሰጥቷል፣ sense of false empowerment ሰጥቷቸዋል። እኛ ማዕከል ውስጥ ነን ነው የምንወስነው። አሁን ለምሳሌ በቤንሻንጉልም፣ ጋምቤላም፣ አፋሩም፣ አማራም፣ ኦሮሞም፣ ተጋሩ እንጂ የኦሮሞ ፓርቲ የሚባል የአማራ የለም። ስለዚህ ኢትዮጵያን ሁላችንም የመራን ነው የሚል sense ሰጥቷል። ግን at same time ደግሞ constituency ያቸውን እንዲያጡ አድርጓቸዋል፣ ነቅሏቸዋል። ከዛ ምክንያቱም አሁን ለምሳሌ አብይ አንድ ሰው ሾሞ ወደ አማራ ክልል በውስጥ ቢልክ አሁን እንደዛ የተደረገ ነው። ግን የሚመስለው ያ የኛው የብልጽግና ሰው ነው የሚችለው ይችላል።
የራሳችን
አሁን ለምሳሌ ሽመልስ እኮ ሄዶ አማራ ክልል እንደዚህ ያልኩ እንጂ ጥሩ ነው ምናምን ይላል። ግን እንደ ብልጽግና ነው የሚያወራው ነው የሚባለው። ግን ድሮ ቢሆን ኖሮ እንትና ሲያደርገው ለምሳሌ እነ ፀሐይ፣ አቦይ ፀሐይ ምናምን ሲያደርጉ ጣልቃ ገቡ ምናምን አሁን ያንን sense አብይ ራሱ ብሏል እኮ ይሄኛው ፓርቲ በኢትዮጵያ ታሪክ ብቸኛው የ unity ፓርቲ ነው።
ይባላል።
ኢህአፓም ቅንጅትንም ክዶ ነው ማለት ነው። At least መድረክ እንኳን የተሻለ ሊባል ፎርሙላ የነበረው ድርጅት ማለት ነው። In a sense multinational federation ነው ለማለት በፎርሙላ ነው፣ በአሰራርና በባህሪ ግን አይደለም።
አይደለም። 30 ደቂቃችን አለፈ። ይገርማል ዘሪሁን፣ ይገርማል። ከአንተ ጋር ስንጫወት እንዲህ ነገሮች ስናነሳ ምንም ሰዓቱ ሳይታወቅ ነው የሚሄደው።
ይሮጣል።
እድሜያችን ተው፣ ኧረ ተው አንተ ልጅ ግን single ሆነህ ተው፣ እኔ እንዳታይ ተው፣ ከእኔ ተማር።
አይ ነው፣ አይ ነው፣ በቃ ፈጥነዋል።
I hope ውይይታችንን enjoy አድርጋችሁታል። በሚቀጥለው ሳምንት ደግሞ በሌሎች ርዕሶች ላይ እንመለሳለን። በተለይ የቤተ ክርስቲያን ጉዳይ የርክበ ካህናት ስብሰባ አለ በዚህ ሳምንት መሰለኝ።
Okay፣ አሁን እንመጣበታለን።
I think መልካም ሁሉ ነው።
ደግሞ የ noise pollution ም እያሉ ትንሽ የድምፅ ብክለት ደርሶብናል። የጠቅላይ ሚኒስትሩ
የ noise ልክ ነው። አዎ፣ እሱም ነገር አለ።
እሱም ጥሩ ፖለቲካ አለው ራሱ።
አዋጅ ራሱ እየወጣ ነው። የሃይማኖት እንትን ይሄ በመንግስት፣ no፣ በመንግስት መስሪያ ቤቶች ውስጥ የአለባበስ ሃይማኖታዊ
የድምፅ ቁጥጥር። የብሔር ጾታም ደግሞ እኮ የብሔርና
የብሔር ማመጣጠን፣ exactly፣ እሱ ጉዳይ አለ። የብሔር ማመጣጠን and የእንትንም እንጂ ያለባበስ ክቤክ እንዳወጣቸው legislation 2019 ላይ አለ አይደል? ይሄ መስቀል ማድረግ የመንግስት መስሪያ ቤቶች በተለይ።
እሱ ድሮም በኢህአዴግ የታሰበ ነበር።
የታሰበ ነበረ። እንደሱ እንደሱ አይነት ነገሮች አሉ። ብዙ issue ዎች እየመጡ ነው። ሲቪል በሆነ መንገድ ውይይታችን እንቀጥላለን። በያላችሁበት ሰላምታችን ይድረሳችሁ።
Thank you.
መነጽር ያምራል።